ሰላም ለእናንተ ይሁን። ሁላችሁም ባላችሁበት የመንፈሳዊ ትምህርቶችንና ተከታታይ ስብከቶችን የምትከታተሉ ቅዱሳን ባላችሁበት የጌታ ጸጋና ሰላም ለእናንተ ይሁን እያልኩኝ ከእግዚአብሔር ሕይወት ቤተ ክርስቲያን ኢትዮጵያ ካለችው ስለ አእምሮ ወይንም የነፍስ እዳሴ፣ የአእምሮ የልብ እዳሴ በሚለው ተከታታይ ትምህርት ዛሬ እንጀምራለን። ዛሬ በዓለማችን ላይ ገንፍሎ እንደወጣ እንደ safety tanker ዓለምን እያጥለቀለቀ ያለው፣ የፈጣሪን ቁጣ በዓለም ሁሉ ላይ የቀሰቀሰው የሰው የልብ ብልሽት ወይንም ደግሞ የአእምሮ ብክለት እንዴት ወደ ቀድሞ ማንነቱ ታድሶ ተለውጦ ወደ እግዚአብሔር ተመልሰን ትክክለኛ የተፈጠርንበት በፈጣሪ አምሳል እግዚአብሔር በአምሳሉ ወደ ፈጠረን ማንነት ዘር፣ ቀለም፣ ጎሳ፣ ቋንቋ፣ ጾታ ሳይለይ፣ የእውቀት የትምህርት ደረጃ ሳይለይ የሰው ዘር የሆነ ሁሉ አእምሮ መታደስ አለበት፣ ልቡ መታደስ አለበት፣ አስተሳሰቡ መቀየር አለበት የሚል የቤተ ክርስቲያናችን የእምነት ተቋም ስለሆነ፣ ያ ብቻም ሳይሆን መጽሐፍ ቅዱሳዊ ስለሆነ እያንዳንዳችን ራሳችንን ለመለወጥ የምናደርገው ትግልና ብርቱ ስራ የሚጠይቅ ስራ ከመሆኑ የተነሳ ብዙ ሰዎች በዚህ ላይ መጽሐፍትን ጽፈዋል። ብዙ ትምህርቶች ተከታታይ ተካሂደዋል። ዛሬም ግን የዓለማችን ችግር የሰለጠነ የተማረ ሰው አላጣንም። ነገር ግን አእምሮ የታደሰ፣ ልቡ የታደሰ፣ አስተሳሰቡ የተቀየረ በማጣታችን ዓለም በጦርነት፣ በውካት፣ በዘረኝነትና በተለያየ ውጥረት ውስጥ ደግሞ የፍትህ መጓደል በምድሪቱ ላይ እየተገለጠ የእግዚአብሔርን ቁጣ በምድር ላይ እያፈሰሰ ከመሆኑ የተነሳ ዛሬ እኔና እናንተ የልብ እዳሴ ወይንም የልብ ለውጥ የሚለውን ትምህርት እንጀምራለን። ስለዚህ ይህንን ትምህርት ስንጀምር በጌታ ፍቅር እጋብዛችኋለሁ። ራሳችሁን ለመለወጥ መንፈሳችሁንና ሀሳባችሁን ፈቃደኛ እንድታደርጉ በጌታ በእግዚአብሔር ፍቅር ሁላችሁንም እጋብዛችኋለሁ። ለትምህርት መግቢያ እንዲሆነኝ ሮሜ ምዕራፍ 12 ከ1 እስከ 2 እንዲህ አነባለሁ። መጽሐፉ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እንግዲህ በዚህ ቦታ እንደምንመለከተው የዚህ ክፍል ባህሪ ስንመለከት አንድ ወንድሞች አሉ ለውጥ ሐዋርያ ጳውሎስ የሚፈልግባቸው፣ ሰውነትን ሕያው ቅዱስ ደግሞ መስዋዕት እግዚአብሔርን ደስ የሚያሰኝ መስዋዕት አድርጎ ለእግዚአብሔር የሚቀርብ ነገር ሐዋርያ ጳውሎስ ከነዚህ ከሮሜ ቤተ ክርስቲያን አማኞች ይጠይቃል። እሱም ፍጹምና መልካም ደስ የሚያሰኝ ፍጹም በጎ የሆነ ነገር ፈትናችሁ ታውቁ ዘንድ በልባችሁ ወይም በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ በማለት ይናገራል። ስለዚህ ሁላችሁ እንደምታውቁት አባ ጨጓሬን የማታውቁ ትኖራላችሁ ብዬ አላስብም። አባ ጨጓሬ 90 ቀን ከኖረ በኋላ ራሱን በመለወጥ ወደ ብራብሮነት ይቀየራል ወይንም ይለወጣል። ስለዚህ አባ ጨጓሬን አይታችሁ ሳይለወጥ የነበረ ማንነቱን ብታዩ ማንም ሰው ይደነግጣል፣ ይሸሻል። ገና አይታችሁ ሰውነታችሁ ይኮሰኩሳችኋል፣ ያሳክካችኋል። ተለውጦ ስታገኘው ግን ከተለወጠ በኋላ ወደ ብራብሮነት ከተለወጠ በኋላ ሰው ሁሉ ብራብሮ በሱ ላይ ቢቀመጥ እንደው በእጁ ላይ አስቀምጦ አገላብጦ ቢያይ ደስ ይለዋል። ስለዚህ የተለወጠ ማንነት እንደዚህ ነው። ያልተለወጠ ማንነት እንዴት እንደሚቀፍ ታውቃላችሁ። ለቤተሰብ አይመችም። ያልተለወጠ ሰው ለሀገር አይመችም። ያልተለወጠ ሰው ለጎረቤት ምቹ አይደለም፣ ለአካባቢ ምቹ አይደለም። በቤተሰብ መካከል ወንድም ለእህቱ፣ እህት ለወንድም፣ ባል ለሚስት፣ ሚስት ለባል በጣም አስቸጋሪ ነገር ነው። ቤተ ክርስቲያንንም እያስቸገሩ አገርንም እያስቸገሩ ያሉ ያልተለወጡ ሰዎች ናቸው። ስለዚህ እኔና እናንተ እግዚአብሔር እንድንለወጥ ይፈልጋል እግዚአብሔር። ስለዚህ ይህ የልብ ወይንም በመንፈስ ፍላጎት ክርስቶስን የመምሰል መንፈሳዊነት ውስጥ የሚደረግ የአንድ አማኝ ወይንም የአንድ ክርስቲያን በራስ ላይ የሚደረግ ስራ ወይንም የለውጥ ሂደት ወይንም ትግል ነው። የአእምሮ የልብ እዳሴ በአንድ ውድቅት ማለዳ ወይንም ሰዓት የሚመጣ ጉዳይ አይደለም። ይህ የልብ እድሳት በልብ ላይ ያለው የለውጥ ስራ ከዚህ ዓለም ስርዓት ወይንም system አሁን ወደ ገባንበት ወደ አዲሱ ዓለምና መንፈሳዊነት ወደ ክርስቶስ የመልክ አሰራር በሕይወት፣ በባህርይ፣ በአስተሳሰብ፣ በአእምሮአችንና በልባችን በመታደስ ወይንም በመለወጥ በመቀየር ወይንም ደግሞ የመስተካከል የስራ ሂደት ልንለው እንችላለን። ስለዚህ አንድ ነገር ይለወጣል፣ ይታደሳል ብለን ስናስብ በሁለት አቅጣጫ ነው። አንደኛ ቀድሞ የነበረ ይዞታውንና የሕይወት ይዞታውን ወይንም ደግሞ ቅርጹን፣ ይዞታውን፣ መልኩን ያጣውን ነገር ቀድሞ ወደ ነበረ ቦታ የመመለስ ሂደትና ወይንም መኪና ከተበላሸ በኋላ ወድቆ መልኩ ከተበላሸ ከጠፋ በኋላ ገራዥ ገብቶ ወደ መጀመሪያ ማንነቱ ተቀጥቅጦ የመመለስ አሰራርና ሌላ ሁለተኛ ደግሞ ከዚህ በፊት ያልነበረው አዲስ ማንነት ሆኖ ያልታወቀ እንግዳ ነገር አዲስ ማንነት የሚፈጠርበት አዲስ አሰራር ብለን ልንወስደው እንችላለን። ይህ በግሪክ ቋንቋ ዳይኦርቶሲስ በመባል ይታወቃል። ስለዚህ አዲስ ተደርጎ መለወጥ፣ አዲስ ተደርጎ መቀየር፣ ሌላ ደግሞ ቀድሞ ወደ ነበረን የተበላሸው ስራውን ይዞታውን የለቀቀውን ማንነት ወደ ቀድሞ ቦታ መመለስ ሲሆን እነዚህ ሁለቱም ያስፈልጉናል። ሰው ሲጀመር እንደ እግዚአብሔር ቅዱስ፣ ንጹሕ፣ ፍጹም ሆኖ የተፈጠረ ፍጥረት ነው። ነገር ግን ሰይጣን በኃጢአት የሰውን አስተሳሰብ ከበከለና ካበላሸ በኋላ ሰው በኤደን ገነት የነበረውን አስተሳሰቡ ተበላሽቶበታል፣ መረዳቱ ተበላሽቶበታል፣ ልቡ ተበላሽቶበታል። ከመበላሸቱም የተነሳ የሰው ልብ እጅግ ክፉ፣ ተንኮለኛ ተብሎ በመጽሐፍ ቅዱሳችን ተጽፎ እናገኛለን። እንግዲህ ሰው መልካም ተደርጎ በእግዚአብሔር መልክ በእግዚአብሔር አምሳል የተፈጠረ ይህ ፍጥረት በኃጢአት ምክንያት በሰይጣን ተታሎ እያንዳንዱ ነገሩ፣ ልቡ፣ አስተሳሰቡ፣ አእምሮ ተበላሽቶበታል። ከዚህ የተነሳ ነው ዓለም የተባለውና ወደ እግዚአብሔርና በዓለም መካከል የሚደረገው ብርቱ ትግል ነው ማለት ነው። ስለዚህ የዓለም ስርዓት ስንል ምን ማለታችን ነው? የዓለም ስርዓት ስንል ራስ ወዳድነትና ከስግብግብነት አሁን ሁሉ ነገር ከራስ ተኮር በዚሁ ዓለምና እዚሁ ባለው ዓለም የሆነ አሰራር የአደራረግ ዘዴ ወይንም system ነፃ በመውጣት ያኔ በሕይወት ጅማሬ እግዚአብሔር ሰውን በፈጠረበት የነበረው originality ትክክለኝነት ወደ exactness life እግዚአብሔር ያኔ ፈጣሪ ሲፈጥር የነበረው የሰው ትክክለኛ ማንነት ወደ የመመለስና ዘወር የማለት የሕይወት ሂደት ልንለው እንችላለን። ስለዚህ በኃጢአት ከመበከላችን ስህተት ወደ ሰው ከመምጣቱ በፊት፣ አመፃ በሰው ሕይወት ውስጥ ከመፈጠሩ በፊት፣ አመፀኝነት ከመፈጠሩ በፊት፣ ኃጢአት የሚባል ነገር ከመኖሩ በፊት ደግሞ ስህተት ከሚባል ተንኮል፣ አመፅ፣ እግዚአብሔርን የመቃወም ከእግዚአብሔር ሐሳብ ተቃራኒ የመሆን አስተሳሰብ ከመፈጠሩ በፊት ወደ ነበርንበት ራሳችን የመመለስ አሰራርና ሂደት ነው ማለት ነው። የአእምሮ መለወጥ፣ የልብ እዳሴ። ስለዚህ የልብ እዳሴ ማለት አሁንም እንደገና ልብ ይታደሳል ስንል የልብ እዳሴ ወይንም የአእምሮ እዳሴ ብለን የምንለው እንዴት ልባችን ወይም አእምሮአችን ላይ በመስራት እንደምንለወጥና እንዴት ሐሳቦቻችንን፣ ስሜቶቻችንን፣ ፍላጎቶቻችን ሁሉና የነፍሳችን ፈቃድ ጭምር ምንም ሳይቀርልን የምንለወጥበት የአሰራር ሂደት የማግኘት የህይወት ዘዴ ማለት ነው። አስተሳሰባችን ካልተቀየረ ዳግም መወለዳችን ምኑ ጋ ነው ትርጉሙ? አካሄዳችን ካልተቀየረ፣ ፈቃዳችን ካልተቀየረ፣ አደራረጋችን ካልተቀየረ እኛ ዳግም መወለዳችን ምኑ ጋ ነው ትርጉሙ ወገኖች? ስለዚህ በጌታ አምነን በጌታ ቤት ውስጥ ከተቀመጥን ስጋውያን ሆነን ነው የምንቀረው። አስተሳሰባችን ምድራዊ ነው የሚሆነው። ስራችን ስጋዊያን ነው የምንሆነው። ስለዚህ መለወጥ ያስፈልገናል። ከወደቀው አዳማዊ ባህርይ፣ ከወደቀው ዓለም፣ ከሰባራው ዓለም ውስጥ ወጥተን በክርስቶስ ኢየሱስ ዳግም ወደ ተወለድንበት አዲስ የህይወት ዘይቤ ነው መግባት ያለብን። ያም ህይወት የአዲሱ የመንፈስ ህይወት ተብሎ ይጠራል። የመንፈስ ህይወት፣ አዲስ ልደት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ ወደ አዲስ ፍጥረትነት ዳግም በመንፈስና በእግዚአብሔር ቃል እውነት ሰምተን የእውነት ወንጌል ሰምተን ወደ ተለወጥንበት ወደዚህ የህይወት ባህል የዚህ የመንግስት አደራረግ ህገ መንግስት አሰራርና አደራረግ ውስጥ ገብተን መኖር መጀመር ነው ማለት ነው። ስለዚህ በታላቁ ትእዛዝ ጌታችን ኢየሱስ ክርስቶስ እንዲህ ብሎ አስተምሯል።
ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብና በፍጹም ኃይል ውደድ፣ ጎረቤትን እንደ ራስህ ውደድ ብሎ ማርቆስ ወንጌል ምዕራፍ 12 ቁጥር 30 እስከ 31 ተጽፏል። የልብ እዳሴ ወይም የልብ ለውጥ ለአምላካችን ያለን ነገር መነሻ ቦታና ለሰዎች የምንሰጠው ፍቅር የመነሻ ቦታ ነው ማለት ነው። ይሄ በሕይወታችን ውስጥ በሰው ሕይወት ውስጥ ልብ ማለት በጣም ሰፊና ግዙፍ ዓለም ነው። እግዚአብሔር የራሱ ዙፋን የሚተክልበት፣ እግዚአብሔር ቤተ መቅደሴ ብሎ የሚጠራበት፣ እግዚአብሔር የሰውና የእግዚአብሔር የመገናኛ ቦታ በጣም ትልቅና ሰፊ ዓለም ነው። እንደኔ እንደኔ የሰው ልብ ቢዘረጋ ምድር ላይ ቢቀመጥ ይህንን ምድር ሸፍኖ የሚያልፍ ይመስለኛል። ምክንያቱም የሰው ትልቁ ቦታ ትልቁ ክፍል ልቡ ነው ማለት ነው። ለዚህ ነው ሰው ከተወለድንበት እስከ ዛሬ ድረስ ያለው ሐሳብ የልጅነት ትዝታችን ሁሉ በዚህ ልብ ውስጥ ነው የተቀመጠው። አንረሳውም። ሁሉ ትዝ ይለናል። 40 ዓመት ኖሬን ትዝ ይለናል። 50 ዓመት ኖሬን ትዝ ይለናል። 60 70 ዓመት ኖሬን ትዝ ይለናል። እንግዲህ የልብ ስፋት ምን ያክል እንደሆነ አስቡ። ስለዚህ ይህንን ክፍል በአንድ ጊዜ ቀይረን ልንጨርሰው አንችልም። ምክንያቱም ከልጅነታችን የነበረው ያጠራቀምነው፣ ትምህርት ቤት ያጠራቀምነው፣ በማህበረሰባችን፣ በባህል፣ በተለያየ ነገር በውስጣችን የተከማቸ የሐሳብ የኑሮ ዘይቤዎች፣ የኑሮ ዘዴዎች፣ እስከ ዛሬ የተከማቹ ነገሮች፣ ሕገወጥ የሆኑ፣ እንደ እግዚአብሔር ቃል ያልሆኑ፣ እንደ እግዚአብሔር ፈቃድ ያልሆኑ፣ እንደ እግዚአብሔር ፍላጎት ያልሆኑ በሕይወታችን የተከማቹና የተጠራቀሙ ነገሮችን በማስወጣት መለኮታዊ የሆነውን የእግዚአብሔር ቃል የሆነውን እውነትና በመንፈስ ቅዱስ የሆነውን ትክክለኝነት በክርስቶስ መስቀል ሞት እና ስራ የተሰራልን ጽድቅ እንደገና እንሞላለን ማለት ነው። በአንድ ጊዜ ልታስወጡ አትችሉ። በልምምድ ያከማቻችሁትን ነገር በአንድ አይወጣም። ስለዚህ ለዚህ ነው እግዚአብሔርን ለመምሰል ራስን አስለምድ የሚለው። በልምምድ ነው የሚመጣው። ልክ ስፖርተኛ ስፖርት ለመስራት እንደሚለማመድ እግዚአብሔርን መምሰል በልምምድ ነው የሚመጣው። ጸሎት አስለምዳችሁ ነው የሚመጣው። መጽሐፍ ቅዱስ በማስለመድ ነው የሚመጣው። ቅድስና በማስለመድ ነው የሚመጣው። እውነትን መኖርና መናገር በማስለመድ ነው የሚመጣው። ዓለማዊነትን መምሰል ግን ምንም ልምድ አይጠይቃችሁ። ምንም አንድም ልምድ አትጠየቁ። በእግዚአብሔር ዘንድ ግን ልምድ ይጠየቃል። መልመድ ያስፈልገናል። ራሳችን እግዚአብሔርን ለመምሰል ለመለወጥ መልመድ ነው የሚጠይቀን። ስለዚህ መታደስ፣ መለወጥ፣ መቀየር፣ መስተካከል ኢየሱስን መልክ ለማምጣት በሕይወታችን ላይ እግዚአብሔር የወሰነ ውሳኔ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን እነዛን ደግሞ የልጁን መልክ እንዲመስሉ ወስኗቸዋል ይላል። ወገኖቼ ኢየሱስን እንድትመስሉ ተወስናችኋል። እህቶቼ ጌታ ኢየሱስን እንድትመስሉ የኢየሱስ መልክ ካልታየባችሁ ነገሩ በጣም ከባድ ነው። አንድ ጊዜ በአውስትራሊያ ሀገር በግ እያረባ የሚኖር አንድ ገበሬ ነበር። የገበሬ ሁለት በጎች አንድ ጊዜ አርግዞ አንድ ጊዜ ወለዱ። የአንደኛይቱ አንደኛው እናት ሞተች፣ አንደኛይቱ ግልገሊቷ ነው የሞተችበት። ስለዚህ እነዚህ በጣም አልከሰርኩም ደስ ብሎት በአንዷ ቀርቻለሁ፣ የአንደኛ እናት የአንደኛ ግልገል ስለቀረችልኝ በቃ አልከሰርኩም ብሎ ተማምኖ ግልገሊቷን ወደ ስታመጣ ስታሸተው የራሷ ደም የለባትም። ልትናከስ ተራገጠች፣ ተናከሰች፣ አባረረቻት። ከዛ በኋላ ግራ ገባው። አንድ እናትየው ያለ ልጅ ቀርታለች፣ ግልገሊቷ ደግሞ ያለ እናት ቀርታለች። እነዚህን ለማጣጣም አንድ ነገር ነው ያደረገው። አንድ ነገር ነው ያደረገው። አንድ ዘዴ የመጣለት ምንድን ነው? ያቺ የሞተችውን ግልገል የእናትቷን አረደና በደሟ ለቅልቋት እችን ቀብቷት በሕይወት ያለችውን የዛችኛው ልጅ የሆነች ግልገል የሆነችው ወደ እናትየው ስታመጣ አሸተተችው። ስታሸተው የራሷ ደም ሸተታት። ከዛ በኋላ ላሰችው፣ ወደ ራሷ ቀረበች፣ ጡቷን ሰጠችው። ዛሬም እግዚአብሔር ለእኔና ለእናንተ የክርስቶስ ኢየሱስን መልክ ኢየሱስ በመስቀል ላይ የሰራውን የደሙ ውጤት ነን። ስለዚህ ጌታ ኢየሱስ ክርስቶስን መልክ በእኛ ላይ ካላየ እግዚአብሔር እንዴት አድርጎ ነው የሚቀበለን? ስለዚህ በትክክለኝነት ከጌታ ጋር መኖር ከፈለጋችሁ የኢየሱስ መልክ አለኝ ወይ? የኢየሱስ መልክ ምን እንደሆነ በሚቀጥለው ክፍል ላይ እንመለከታለን። የጌታ መልክ ከሌለባችሁ የእግዚአብሔርን መንግስት ተስፋ ማድረግ ይከብዳል። እግዚአብሔር ከወሰነ ወስኗል። ይሄ ውሳኔ የምለው የፍርድ ቤት ቋንቋ ነው። አንዴ ከተወሰነ በማንም አይቀየርም። ስለዚህ ያለን አማራጭ ልባችንን ማደስ ይጠበቅብናል። አይምሯችንን ማደስ ይጠበቅብናል። እግዚአብሔር በእውነት ራሳችን ለመለወጥ የምናደርገውን ትግልና ብርቱ ስራ በጌታ በኢየሱስ ስም መንፈስ ቅዱስና ጸጋው እንዲያግዘን ጸልያለሁ። እንጸልያለን። እግዚአብሔር ሆይ ስለምትረዳን እናመሰግናለን። በጌታ በኢየሱስ ደም ሳኦል ተለወጠ፣ ልቡ ተቀየረለት፣ እንደ ሌላ ሰው ሆነ። ዛሬም እኔም እህቶችም ወንድሞችም ይህንን ቃል ስንሰማ በጌታ በኢየሱስ ደም ከዓለማዊነት፣ ከዚህ ዓለም system፣ ከዚህ ዓለም አሰራርና አደራረግ ወደ እግዚአብሔር መለኮታዊ በጌታ በኢየሱስ ደም ወደ መንፈስ ሕይወትና ሕግ ራሳችን መለወጥና መቀየር ይህ የራሳችን ስራና ተግባር ስለሆነ ራሳችሁን ለውጡ አለን እንጂ እግዚአብሔር ይለውጣችኋል አላለን። እኛ ራሳችን መለወጥ እንችላለን። ለራሳችን ግን የድነት ስራ መስራት አንችልም። እኛም ማንችለውን እግዚአብሔር ሰርቶልናል። ዛሬ በጌታ በኢየሱስ ስም ራሳችን ለውጠን እግዚአብሔርን ደስ የሚያሰኝ በጎ ፍጹም የሆነውን ነገር በማወቅ ራሳችን እንድንለውጥ እንድትረዳን እለምንሃለሁ። በኢየሱስ ስም አሜን።